ሀይሚማ በውስጧ ራሱ መዝፈን አለባት ማለት ነው። በእጆችህም ደባብሰኝ በትንፋሽ አሙቀኝ እወድሻለሁ በለኝ እያለች እዚህ ጋር ይታያል። እንዴት ነው? ይህንን ነው እኛ የምንፈልገው። አለቀ። ከዛ ውጭ ግን ተጣላን ምናምን ጥሎኝ ሊሄድ ነው ጥሎኝ አንፈልግም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲቲ YouTube channel ተከታታዮች እንኳን ወደ ቻናሌ ወደ ቤቴ በሰላም መጣችሁ። ለቤቴ ቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንሁን። Like፣ share፣ subscribe፣ ሀሳብ አስተያየት ለምትሰጡኝ በሙሉ እጅግ በጣም ከልብ አመሰግናለሁ። አይገርምም? ሀይሚ እንዴት ትሆናለች? እኔ እንደዚህ ደስ ያለኝ እውነት አያችሁ አይደል? ይሄን አስተቃቀፍ በቃ እንደዚህ ነው መሆን ያለበት። ከደረትህ እቅፍ አድርገኝ፣ እጆችህን ደባብሰኝ፣ በቃ በትንፋሽ ሀሙቀኝ እኔም ደስ እንድለኝ የሚለውን የአበባ ደሳለኝ ሙዚቃ መዝፈን አለባት ዛሬ ማለት ነው። ወይኔ ጉዴ! እና እንዴት ናቸው ቤተሰብ? ሰሞኑ እንዴት ከረማችሁ? ሀሳቡ እንዴት አደረጋችሁ? ጭንቀቱ ዛሬ ደስታው እንዴት አያችሁት? ሁሉ ሰላም ነዋ። እና ሀይሚና ብሩኬ በነገራችን ላይ ከብሩኬ ሀይሚ እየፈለገችው ነገር አለ። ደግመን ደጋግመን የተናገርነው ነገር እሱ ምንድን ነው? ሀይሚ ከብሩኬ የፈለገችው ነገር ምን መሰላችሁ? ይቅርታ ያለችበትን ምክንያት በቃ ስላልገባው ነገሩ አለቀ። ይቅርታ ብላ ቋጨችው እንጂ ከብሩኬ ሀይሚ የፈለገችው ነገር አለ። እሱ ምንድነው? ሀይሚ ብሩኬ በሚዲያ እወድሻለሁ፣ አፈቅርሻለሁ እንድላት ትፈልጋለች። ድምፅ አውጥቶ ማለት ነው። ገብቷችኋል አይደል? ያንን ስለምትፈልግ ብቻ ነው ባለፈው እንደዛ አይነት ነገር አደረገችው። ስለዚህ ብሩኬ ደግሞ ለምንድነው እንደዛ ማትላል? ስለ ፍቅር እኮ በውስጥ አውርተናል ምናምን እያልክ ነው። So በውስጥ ያወራችሁት እራሳችሁ ናችሁ የምታውቁት። ግን አንዳንድ ሰው ምን አለ መሰለክ፣ ሰው እንዳቅለት ፍቅሩን፣ ሰው እንዳቅለት ያለውን ነገር ይፈልጋል። ስለዚህ አንተ እወድሻለሁ ብትላት ምን ችግር አለው እንዴ? በቃ እንደምትወዳት እንደምታፈቅራት ንገረን፣ እኛ እንወቅልህ። እንዴ ብሩኬን ያክል ይወዳታል እንዴ ብለን እኛ የምናሽቃብጥ ትንሽ ምን ችግር አለው? እውነቴን ነው። እኛ እኮ ለማሽቃበጥ አንደኛ የተጨበጨበልን አገር ያወቀን ፀሐይ የሞቀን ነን። እኛ በዚህ ጉዳይ አንታማም ለማጨብጨብ። እና ምንድን ነው አላማክ? ምንድን ነው ሀሳብክ? ለምንድን ነው እንደዛ ማትላት? ስለዚህ ይሄ prank ና ይሄ የሰሞኑ ያለው ነገር የተፈጠረው በዚህ ጉዳይ ነው። ሀይሚ ከአንተ የምትፈልገው አለ፣ የምትፈልገው ይሄን ነገር ነው። እናም ክፍተት አትፍጠሩ። ክፍተት በፈጠራችሁ ሰዓት እኛም ጋር ብዙ ነገሮች እየደረሱን ነው። በጣም ትንሽ አስቸጋሪ ነገሮች እየመጡ ነው። እነሱንም በሚዲያ እናወጣለን። አንዳንድ ሴቶች ወንዶችም አላችሁ እኛ ጋር የምመጡ የምትጃጃሉ፣ እናንተም እናወጣለን። እና ብሩኬና ሀይሚ መቼም ይሁን መቼም አይለያዩም ተብያለሁ። ባለፈው ተናግሬያለሁ። ወደፊትም አይለያዩም። አለቀ። የሰው ልጅ ሰው ሳይሆን የሚለየው ፈጣሪ ነው። ፈጣሪ ከፈቀደልን ፍቅር እስከ መቃብር ነው። ፈጣሪ ደግሞ እዚህ ጋር ናት የምታቆሙት ካለን ደግሞ በቃ አንድ ሰው ያለምንም ምክንያት በቃ ይለያያል። የተወሰነ ትንሽ ነገር ታለያየዋለች። ያ ማለት ደግሞ ይሄን ያክል ጊዜ ብቻ ነበር የተፈቀደልን፣ ከዛ በላይ መኖር አንችልም። ሞትም እኮ አለ guys፣ ሞትም በቃ እኛ አሁን ገብቷችኋል። 30፣ 40፣ 50፣ 60 አመት የማንኖር ሰዎች ነን። ያ ማለት ደግሞ እሱ እስከፈቀደው ድረስ የምንቆይ ሰዎች ነን። ፍቅርም እንደዛው ነው፣ ትዳርም እንደዛው ነው። ህይወት በአጠቃላይ እኛ ያልነው ሳይሆን ፈጣሪ ያለው ነው ሁሉም ነገር የሚሆነውና ሀይሚና ብሩኬ ደግሞ እንደዚህ በዚህ ዝም ብላችሁ ማንም ስለቀባጠረ ምናምን ላይ አይለያዩም ማለት ነውና እኛ የምንፈልገው ደግሞ ፍቅራቸውን በአንድ መሆናቸውን በቃ እንደዚህ ያላር ተዋደው ተሳስበው እንዲኖሩ ነው የምንፈልገው እንጂ ክፍተት አንፈጥርም። እንዳልኳችሁ group ም አንፈጥርም። ያለ ሀይሚና ለብሩኬ ይሄ ነው የምንለው ነገር የለም ማለት ሁላችንም ሁለቱንም በአንድ ነው የምናያቸው። ስለዚህ ሀይሚን ደግፈን ብሩኬን ደግፈን ምንም አንልም፣ ወደፊትም አንልም። አንዳንድ እህቶቼ ያው የተወሰነ አመለካከት የራሳቸውን አስተያየት ሰጥተዋል። ግን እኔ እነሱን ተናግሬያለሁ። በነገራችን ላይ ክፍተት አትፍጠሩ፣ ተው። ለእነሱ ራሱ እንደዚህ አይነት prank ባይሰሩ መልካም ነው። ሀይሚና ብሩኬ እንደዚህ አይነት ነገር ባይሰሩ መልካም ነው ብዬ ነው የማስበው። እና ዛሬ ደስ ብሎኛል። እስኪ ዛሬ ደስ ያላችሁ subscribe፣ like፣ share እያደረጋችሁ ሀሳብ አስተያየታችሁን አስቀምጡ። የዛሬው ልዩ ነው፣ የመጨረሻ የጠቡ የመጨረሻ ፍጻሜ የደስታ ቀን ማለት ዛሬ ነው። የደስታ ቀን በቃ ሀይሚዬ ከምትናፍቀው ጉያ ውስጥ ግብት አላለችም ወይ ሀይሚ?
አንቺው ታመጪው አንቺው ታሮጪው ማለት ግን አንቺ የፈለግሽው ነገር ስላለ ነው፣ ወደሽም አይደል እንደዛ ያረሽው። እና አንዳንዶቻችሁ አምራችሁ ሀይሚን የምትቆጧት ሰዎች አላችሁ። ሀይሚ የፈለገችው ነገር አለ፣ እሱም በሚዲያ እንዲነግራት ትፈልጋለች፣ ፍቅሩን እንዲገልጽላት ትፈልጋለች። ስለዚህ ብሩኬ ደግሞ እንደዚህ አይነት ነገር ትንሽ ምን እንደሆነ ባላቅም ይዞታል ማለት ነው። መናገር አልፈለግም። ስለ ፍቅር እኮ እኔና አንቺ በውስጥ አውርተናል። ከኔ ነው ፍቅር ያዝሽ። እኔ ግን ብሩኬ እውነት የሆነ አሳዛኝ ነገር ነው። ለምንድን ነው ሲናገር ምናምን ቲቲ አንቺማ ሰው የልጅ አፍቅረሽዋል መሰል ባትሉኝ ማለት ነው። እና የእውነት ነው የሆነ ሲናገር ምናምን ምስኪን ቢጤ ነው። እኛ ደግሞ ሴቶች ምስኪን ወንድ እንወዳለን። አረ እናንተ ሳላስበው ብዙ ነገር አወራለሁኝና እውነቴን ነው። የሆነ ብቻ እንክብካቤው ደስ የሚል ይመስላል ለሴቶች። እንደዚህ አይነት ወንድ ለሴት ልጅ ልዩ ቦታ አለው፣ ክብር አለው። እንክብካቤው ደስ ይላል። ፍቅር አስጣጡ ምናምን ሁሉ ነገሩ የተመቸ ነው የሚመስለው እንደዚህ አይነት ወንድ ማለት ነው። አንዳንድ ወንድ ፍልጦች አሉ እንጂ ራሳቸውን ቁልል ያደረጉና የራሷ ጉዳይ ምናምን ምናምን የሚሉ ሰዎች አሉ። እና ሀይሚ ደግሞ ሸኝተኸኛል ሂጂ ብለሽኛል ስትል አሳዝነኛለች። ግን እሱ እንደዛ ሂጂ ያለሽ በቃ አፍቅር ያለውኝ ቪዲዮ ስንሰራ ሌላ ነገር ይመስለዋል ልጁ ስላልሹ ነው እንጂ ብሩኬ በጣም ነው የሚወድሽ። አንቺን ሊሸኝሽም ሆነ ሊያሰናብትሽ አይችልም። ግን አንቺ ከሰራሽው prank የተነሳ ነው ብዙ ነገሮች ሌልሽ የፈለገው እንጂ ከአንቺ የመለየት፣ አንቺን ለማስቀየም፣ አንቺን የሆነ ነገር ሌላ ነገር አስቦ አይደለም። እና ብሩኬ እጅግ በጣም ከልብ እናመሰግናለን። ይቅርታዋን ስለተቀበልካት ፍቅርህን ደግሞ በደንብ አድርገህ በደንብ በደንብ በስርዓት ሀይሚዬ አፈቅርሻለሁ፣ የኔ ቆንጆ እወድሻለሁ፣ የወደፊት ሚስቴ ምናምን ብለህ በደንብ እኛ እንድንሰማ እንፈልጋለን። ይህንን ስትል እኛ ራሳችን የሚዲያ ተከታዮቻችሁ መስማት እንፈልጋለን። ሀይሚ የምትፈልገውን ነገር ማድረግ ስላለብህ ማለት ነው። እና ውድ ቤተሰቦች እወዳችኋለሁ። በሌላ ቪዲዮ እንመለሳለን። መልካሙን ሁሉ ተመኘሁላችሁ። Bye bye።